የጌታ ድንቅ እጅ፣ የጌታ ታምራት እጅ፣ የጌታ ሁሉን ውብ የሚያደርግ እጅ ከእናንተ ጋር ይሁን። ይህን ፕሮግራም ኃይልና ስልጣን በሚል ሀሳብ ላይ ነው ዛሬ ማውራችሁ። በተለያዩ ሁኔታ ላይ የምትገኙ ቅዱሳን ሁላችሁም እግዚአብሔር በእናንተ ውስጥ ኃይልን አስቀምጧል፣ ክብርህን አስቀምጧል። ስለዚህ ከዚህ ኃይል ጋር፣ ከዚህ ክብር ጋር እንዴት መገናኘት እንዳለባችሁ፣ እንዴት ደግሞ ይህንን ክብርና ኃይልን ጌታ እንደሰጣችሁ ዛሬ ጥቂት እግዚአብሔርን ቃል ማካፈል ፈልግ እግዚአብሔር ቃል እውቀት። ስለዚህ ኃይልና ስልጣን አለ በሚለው ሀሳብ ነው ዛሬ ማውራችሁ። ጸልዬ እንጀምራለን። በሰማይ ከፍ ያልክ፣ በምድር ከፍ ያልክ፣ አልፋና ኦሜጋ ለአንተ ክብር ይሁን። ያስተውሉ ዘንድ አይምሮን ከፈተላችሁ ተብሎ እንደተጻፈው እንደታመነውን ቃል አይምሯቸውን እንዲከፍትላቸው ይህንን ቃል ጊዜን ሰጥተውን እግዚአብሔር ሆይ በተለያዩ ሁኔታ drive ያደረጋችሁ፣ በመንገድ ላይ እየሄዱ፣ እንዲሁም ካፌ ላይ በተለያዩ ሁኔታ ላይ ቁርስም እየበሉ ቢሆንም ጌታ ሆይ ይህን ጥቂት ነገር በሚሰሙበት ጊዜ ህይወታቸውን እንዲለወጥ፣ ኑሯቸውን እንዲለወጥ፣ መውጣት መግባታቸውን እንዲለወጥ፣ የከበደባቸው ነገር እንዲቀል፣ ከሌላ ቦታ ክብር፣ ከሌላ ቦታ ኃይል፣ ከሌላ ቦታ ስልጣን፣ ከሌላ ቦታ የሆነ ነገር ከመፈለግ ይልቅ በውስጣቸው ያለውን እውነትን ተጠቅሞ፣ በውስጣቸው ያለውን ኃይልን ተጠቅሞ፣ በውስጣቸው ያለውን ክብርን ተጠቅሞ መገለጥና ማገልገል ይችሉ ዘንድ እግዚአብሔር ሆይ በዚህ ምድር ላይ ተጽዕኖ መምጣት ይጀምሩ ዘንድ በኢየሱስ ስምና ስልጣን እጸልያለሁ። ያንተ እጅ በኃይልና በስልጣን ባለማቋረጥ በእያንዳንዳችን በኢየሱስ ስም ይፍሰስ። በዚህ ማለዳ ለአንድ ነፍስ መዳን ይሁን ዘንድ፣ ለአንድ ነፍስ ፈውስ ይሁን ዘንድ፣ ለአንድ ነፍስ እረፍት ይሁን ዘንድ፣ ለአንድ ነፍስ ስኬት ይሁን ዘንድ፣ ለአንድ ነፍስ ሰላም፣ እፎይታ፣ እረፍት ይሁን ዘንድ በኢየሱስ ስም ጸለይኩ። ከዚህ ሰዓት ጀምሮ ሁሉን ውብ የሚያደርግ፣ መከናወንን የሚሰጥ፣ በነገር ሁሉ የሚቀይር፣ ነገሮቻቸውን የሚያሳድስ ያንተ እጅ በኃይልና በስልጣን ይገለጥልኝ ዘንድ በኢየሱስ ስም እለምንሃለሁ። ሁሉም ስለ ስምህ ክብር አድርግ፣ ከፍ ብለህ ታይ፣ ሁሉ ይቻልሃል። በምትወደው በልጅህ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር እጅ ለዘላለም የተባረከ ይሁን። ዛሬ በእናንተ እግዚአብሔር ከዘመናት በፊት በኢየሱስ ክርስቶስ በኩል ያስቀመጠውን ኃይል ላሳያችሁ ነው የመጣሁት። ጌታ ስሙ ለዘላለም የተባረከ ይሁን። በተለያዩ ሁኔታ ላይ ሆናችሁ ይህን ፕሮግራም የምትሰሙ ሰዎች የሚረባ ነገር ስለማውራችሁ share በማድረግ ወደ group፣ ወደ ተለያዩ friend ኦች share በማድረግ ይህን ፕሮግራም እንድትከታተሉ መጨረሻ ላይ ጸልይላችኋለሁ። በጌታ ፍቅር አሳስብሃለሁ። ጌታ እጁን፣ ክንዱን፣ ክብሩን፣ ኃይሉን፣ ታላቅነቱን በእናንተ ላይ እንዲገልጥ፣ መከናወን እጆች ከእናንተ ጋር የሆኑ ዘንድ፣ በነገር ሁሉ የሚያግዝና አቅም ጉልበት የሚሆን የጌታ እጅ በሕይወታቸው ላይ እንዲገለጥ፣ በኑሯቸው ላይ እንዲገለጥ በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። ከዚህ በፊትም ይህን ትምህርት እንዳስተማርኩኝ ተስፋ አደርጋለሁ። በተለያዩ ሚዲያ ላይ የሰማችሁ ሰዎች ካላችሁ በሻሎም Prophet ደረጀ ከበደ or ሻሎም ቲቪ በሚለው YouTube ቻናሌ ላይ በተደጋጋሚ ይህን ትምህርት አስተምሬያለሁ። እንዲሁም ደግሞ በተለያዩ ቴሌግራም page ኣችን ላይ ሻሎም Christ Power International Church በሚል በተከፈተው public ቴሌግራም page አለና በዛ ላይ እንዲሁም ይህን ትምህርት ብዙ ተለቋል። ግን ዛሬ እንደገና ላስተምር እንደ እግዚአብሔር ፍቃድ ሆነና እንደገና ይህን ቃል ላካፍልላችሁ ወድጃለሁ። እግዚአብሔር ዛሬም የአንድን ሰውን ሕይወት እንደሚያስታጥቅ፣ የአንድን ሰውን ሕይወት እንደሚቀይር፣ የአንድን ሰው ኑሮ እንደሚቀይር፣ የአንድን ሰው አገልግሎት እንደሚቀይር፣ የአንድም ሰው አካሄድ እንደሚቀይር፣ የአንድም ሰው አኗኗር እንደሚቀይር፣ የአንድም ሰው መውጣት መግባቱ እንደሚቀይር፣ የአንድም ሰው dimension እንደሚቀይር በጌታ ፍቅር ላሳስባችሁ እፈልጋለሁ። እግዚአብሔር ስም ለዘላለም የተባረከ ይሁን። ኃይልና ስልጣን የምለውን ምን ማለት ነው? እግዚአብሔር ቃል ኃይልና ስልጣን የምለው ወይ prophet ምን ልትናገር ፈልገህ ነው የምትሉ ሰዎች ሉቃስ ወንጌል ምዕራፍ 9 ከቁጥር 1 ላይ ያለውን ቃል እንድታወጡ እፈልጋለሁ። ቁጥር 1 ላይ እንድታወጡ ይህን ኃይልና ስልጣን፣ ኃይልና ስልጣን የምለው ለሶስት አካፍዬ ነው ማወራችሁ። ምክንያቱም ዛሬ ለመጨረስ ብዙ ጊዜ ባይኖረኝም፣ ዛሬ ለመጨረስ ብዙ ጊዜ ባይኖረኝም ምንድነው ለሶስት አካፍዬ ነው ይህን ሀሳብ ማውራት የምፈልገው። አንደኛ ኃይልን መስጠት ወይም ኃይልን መቀበል የምለው ላይ ነው። ኃይልን መስጠት፣ ሰጪው አካል ኃይልን መስጠት የሚለው ነው። ሁለተኛ ደግሞ የተቀበለውን ኃይል ተቀብለን መሄድ ወይ መላክ፣ የተቀበለውን ኃይልን ተቀብለን ወይ መሄድ፣ መውጣት፣ መላክ። ሶስተኛውን ማድረግ ነው። ሶስተኛው ማድረግ። እነኚህ ሶስት ነገሮች ኃይልና ስልጣን ጋር የተያያዙ ናቸው። የተያያዙ ኃይልና ስልጣን ያለው ሰው እነኚህ ሶስት ነገሮችን ማድረግ መጀመሪያ ኃይሉን ይቀበላል፣ ኃይሉን ይቀበላል። ስለዚህ ሁለተኛ ደግሞ ኃይሉን የተቀበለውን ኃይል approve የሚያደርግበትን ቦታ መሄድ አለበት፣ መላክ አለበት። መላክ ምክንያቱም ሚሽነሪ ከሆነ የተማረውን እውነት የተናገረውን የተማረ ሰው፣ የተመረቀ ሰው ሲሆን፣ አሁን ለምሳሌ ዶክተር ተመርቆ ትምህርት ቤት ከመጣ ምንም እንትን የሚያደርግበት ነገር፣ ዶክተር ለኦፕራሲዮን፣ ለስራ፣ ለተለያዩ ሕክምና ስራ ለመስራት የሐኪም ዶክትሬትን ከያዘ ወደ ትምህርት ቤት ከመጣ ምንም ላያደርግ ይችላል።
ወደ የተለያዩ ስፍራ ከመጣ ምንም ሊያደርግ ይችላል። ዶክተሩን የራሱን approve የሚያደርግበትን ቦታ መምጣት አለበት። ስለዚህ በዚህ በመንፈሳዊ እይታም መጀመሪያ ኃይልን ሰው መቀበል አለበት። ኃይልን መቀበል received መስጠት አለ ማድረግ አለበት። ኃይልን ከማን? ከኢየሱስ ክርስቶስ። ይህንን በመጽሐፍ ቅዱስ እመጣባቸዋለሁ፣ እናገራለሁ። ስለዚህ ኃይልን መቀበል አለብን። ከዛ በኋላ መላክ አለብን። ኃይልን approve የምናደርግበትን ቦታ መውጣት መላክ አለብን። ሶስተኛ ኢየሱስ ክርስቶስ እንዳደረገ ደግሞ ማድረግ አለብን። ኃይሉን ማድረግ አለብን። ኃይሉን መስራት ማድረግ አለብን። እነኝን አካፍዬ መናገር ፈልጋለሁ። ኃይልን መስጠት በምለው ላይ፣ ኃይልን መስጠት ወይም መቀበል በምለው ላይ ዮሐንስ ሉቃስ ወንጌል ምዕራፍ 9 ከቁጥር 1 ላይ ያለውን ቃል አነብላችኋለሁ። እንደዚህ ይላል። 12ቱም ሐዋርያትም በአንድነት ወደ እርሱ ጠርቶ በአጋንንት ሁሉ ላይ ደዌም ይፈውሱ ዘንድ ኃይልንና ስልጣንን ሰጣቸው ይላል። ማን ነው ሰጠው? ኢየሱስ ክርስቶስ ነው። እንዴት? በዚህ ምድር ላይ በነበረበት ጊዜ ብዙ ተአምራት አደረገላቸው፣ ብዙ ድንቅ አደረገ። ከዛም በላይ ደግሞ ብዙ ትምህርት አስተማራቸው። አብሯቸው በመብላት፣ አብራቸው በመብላት፣ አብራቸው በማደር፣ አብሯቸው በማዘን፣ አብሯቸው በመውጣት በመግባት ብዙ ነገር አስተማራቸው። Because ኢየሱስ ክርስቶስ በዚህ ምድር ላይ በሚመላለስበት ጊዜ ፍጹም አምላክ ፍጹም ሰው እንደሆነ ሁላችሁም የምታውቁት ጉዳይ ነው። ስለዚህ ከዛም አንጻር ኢየሱስ ሰው ሆኖ በነበረበት እንደ ሰው act ያድርግ ነበረ። ሰው ሆኖ በነበረበት እንደ አምላክ act ያድርግ ነበር። እንደ አምላክ፣ እንደ ነቢይ፣ እንደ ሰማይ አጀንዳ አራማጅ act ያድርግ ነበር። እንደ ማንም ጋር ኃጢአት የሚያደርግ አልነበረም። ከዓለማዊ ምኞት ጋር፣ ከዓለማዊ ድርጊት ጋር የሚተባበር አልነበረም። በዚህ ምድር ላይ በሚመላለስበት ጊዜ ሁላ ሰማያዊ አጀንዳ፣ ሰማያዊ ፈቃድ፣ ሰማያዊ ሀሳብ ያድርግ ነበር። ስለዚህ ይህን ሰማያዊ አጀንዳ ደግሞ በሆነ time፣ በተወሰነ time፣ በተገደበበት time ተናግሮ ሊሄድ አልፈለገም። በተገደበበት time ተናግሮ፣ በሆነ time አውርቶ፣ በሆነ time የሆነ ነገር ተናግሮ መሄድ አልፈለገም። እንዴት ነው የወደደው? ይህንን ኃይል ሲጀመር የመጣው እሱ ብቻው ተናግሮ፣ እሱ ብቻው አገልግሎ፣ እሱ ብቻው ሰብኮ፣ እሱ ብቻው ተአምራት አድርጎ ሊሄድ አልወደደም። አጀንዳውም እንዲህ አልነበረም። የተዋረዱትን ሊያከብር፣ ዝቅ ያሉትን ከፍ ሊያደርግ፣ ላጡት ለመስጠት፣ ቀና ማለት ላቃታቸው በወንጌል እውነት ቀና እንዲሉ ማድረግ በተለያዩ አቅጣጫ because እግዚአብሔርን ቃል ይኸውልህ ጌታ ኢየሱስ የመጣበትን ትልቁን አጀንዳ ላሳያችሁ፣ ትልቁን አጀንዳ ላሳያችሁ። ትንቢተ ኢሳይያስ ላይ ያለውን ቃል ነው። ጌታ ኢየሱስ ሉቃስ ወንጌል ምዕራፍ 4 ላይ እንዲህ ብሎ እንደተናገረ ታውቁት። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ፣ you see፣ ለድሆች ወንጌልን እሰብክ ዘንድ፣ ወንጌልን እሰብክ ዘንድ ቀብቶኛል። ለታሰሩትን መፈታት፣ ለታሰሩትን መፈታት፣ ለዕውሮችን ማየት እሰብክ ዘንድ፣ የተጠቁትን ነፃ አውጣ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል። ኢየሱስ ክርስቶስ የተላከበት ትንቢት ኢሳይያስ፣ ነቢዩ ኢሳይያስ የተናገረውን ቃል ነው። እዚህ ቦታ ስደግም ጌታ ኢየሱስ ራሱ የተናገረበት የመጣሁበት የጌታ መንፈስ በእኔ ላይ ነው። ለምንስ የእግዚአብሔር መንፈስ በእሱ ላይ የሆነበት? ለድሆች ወንጌል ይሰብክ ዘንድ፣ ለታሰሩትን መፈታት እናገር ዘንድ፣ ማየት የታሰሩትን መፈታት፣ ዕውሮችን ማየት፣ ለዕውሮች ማየት እሰብክ ዘንድ፣ የተጠቁትን ነፃ አውጣ ዘንድ፣ የተጠቁትን ነፃ አውጣ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ጌታ ልኮኛል እያለ ይናገር ነበር። ስለዚህ ኢየሱስ ክርስቶስ ከእግዚአብሔር ዘንድ ሰማይን ኃይል ይዞ ወደ ምድር የተላከ፣ ተልኮ ደግሞ የራሱን ተግባር አድርጎ የሄደ አምላክ ነው። የራሱን ተግባር የሄደ አምላክ፣ የራሱን ተግባር ተናግሮ የሄደ፣ ፈጽሞ የሄደ አምላክ ነው። The same to ጌታ ኢየሱስ ተልኮ ሲመጣ፣ ኃይሉን ይዞ ሲመጣ፣ ክብሩን ይዞ ሲመጣ፣ ሞገሱን ይዞ ሲመጣ፣ የሰማይ አጀንዳ ይዞ ሲመጣ ያን አጀንዳ መልሶ ይዞ አልሄደም። ያንን ሀሳብ መልሶ ይዞ አልሄደም። ያንን አጀንዳ፣ ያንን ሀሳብ፣ ያንን ፈቃድ ምን አደረገ? በእኛ ላይ አስቀምጦ፣ በእኛ ላይ ጥሎ፣ በእኛ ላይ አድርጎ ነው ሄደው። ያን ኃይል ደግሞ እናንተ የተቀበላችሁ በበሽተኞች ላይ፣ በታሰሩት ላይ፣ በተለያዩ ጭቆና፣ በተለያዩ ፈተና፣ በተለያዩ መከራ፣ በተለያዩ ጭንቅ ውስጥ የሚነበሩ ሰዎች ከዛ ጭንቅ እንድታወጡ፣ ከዛ መከራ እንድታወጡ እግዚአብሔር በኢየሱስ ክርስቶስ በኩል አሁንም በእናንተ ላይ ኃይልን አስቀምጧል። Share፣ comment፣ like አድርጉት። ጌታ ኢየሱስ ባርካችሁ። በእናንተ ላይ አሁንም ኃይል አስቀምጦላችኋል። በእናንተ ላይ የነበረውን ኃይል፣ በአንቺ ላይ በአንተ ላይ ኃይል ልክ ኢየሱስ ክርስቶስ በዚህ ምድር ላይ እንዳደረገ እንድታደርጉ ነው። ኢየሱስ ክርስቶስ በዚህ ምድር ላይ እንዳደረገ እንድታደርጉ ነው ኃይልን፣ አቅምን፣ ጉልበትን የሰጣቸው። ምን ብሎ ነው የሰጣቸው? 12ቱን በኢየሱስ ክርስቶስ በዚህ ምድር ላይ በነበረበት ጊዜ ከእሱ ጋር አብሮ ይማር የነበሩ፣ ከተለያዩ መንደር የጠሯቸው፣ ከተለያዩ ስፍራ የጠሯቸው፣ ከተለያዩ አካባቢ የጠሯቸው ቅዱሳን ወይም ሐዋርያቶችን እንዲህ ብሎ አዘዛቸው። 12ቱም ሐዋርያት በአንድነት ወደ እርሱ ጠርቶ በአጋንንት ሁሉ ላይ እንዲሁም ደዌውን ይፈውሱ ዘንድ ኃይልንና ስልጣንን ሰጣቸው። ከዛ የእግዚአብሔርን መንግስት እየሰበኩና ደዌውን እየፈወሱ የእግዚአብሔርን መንግስት እንዲሰብኩና ደዌዎችን እንዲፈውሱ ላካቸው ላካቸው ይላል። ምክንያቱም እኛ የክርስቶስን ወንጌል ለመስበክ ደዌውን እየፈወሰ፣ ለዕውራን መብራት፣ አይኖቻቸው እንዲከፈትላቸው፣ ማየት የተሳናቸው እንዲያዩ፣ በተለያዩ ጭንቅ ውስጥ ያሉ ነፃ እንዲወጡ በእኛ ውስጥ ነው እግዚአብሔር ኃይልን ያስቀመጠው። በሆነ ነገር ቦታ ላይ ስደርስ ጌታ ሆይ ጌታ ሆይ ብለን እንድናለቅስ አይደለም። ሲከፋን እንድናለቅስ፣ ሲጨንቀን እንድናለቅስ አይደለም። በእኛ ውስጥ ኢየሱስ ክርስቶስ በዚህ ምድር ላይ ያድርግ እንደነበረው ኃይል በእኛ ውስጥ አስቀምጦ ነው ሄደው፣ በአንቺ ውስጥ አስቀምጦ ነው። ዛሬ አንድ እውነት ልነግራችሁ እፈልጋለሁ። በተለያዩ ፈተና ውስጥ ሆናችሁ፣ በተለያዩ ጭንቅ ውስጥ ሆናችሁ፣ በተለያዩ ችግር፣ በተለያዩ እርግማን ውስጥ ሆናችሁ የምታለቅሱ ሰዎች በአንቺ ውስጥ ያለውን ኃይል ማንሳት አለብን። በአንቺ ውስጥ ያለውን ኃይል operate ማድረግ አለብን። Operate ማድረግ አለብን። መቀስቀስ አለብን። መቀስቀስ በአንቺ ውስጥ የሚረባ ነገር ጌታ እንዳስቀመጠ፣ በአንተ ውስጥ የሚረባ ነገር ጌታ እንዳስቀመጠ ማወቅ መረዳት አለብን። ማወቅ መረዳት አለብን። የማይጠፋ ኃይል፣ የማይደፈርስ ኃይል፣ ሰይጣን ሊሰርቅ የማይችለው፣ ዲያብሎስ ሊሰርቅ የማይችለው፣ ሊያጠፋ የማይችለው mind ኣቸው ላይ ጌታ የከበረ ነገር አስቀምጧል። ያው ሰማያዊ ኃይል ማንም ምንም ቢያደርግ ከእናንተ ሊሰርቅ፣ ልብስ ያረጃል፣ ሰውነታችን ይደክማል፣ ስጋ ይደክማል፣ ይዝላል። የማይዝል የማይደክም፣ አንተን ሲያገኝም ያው፣ አንተ ጥለህ ስትሄድም ያው የሆነው፣ ከአንተ የማይደፈረስ የማይጠፋ ሰማያዊ አጀንዳ እግዚአብሔር ባንቺ ውስጥ አስቀምጧል። ዛሬ ራሳችሁን እንደማይረባ ሰዎች የምትቆጥሩ ሰዎች፣ ራሳችሁን እንደማትጠቅሙ ሰዎች የምትቆጥራችሁ ሰዎች፣ ራሳችሁን ተስፋ እንደሌላችሁ ሰዎች የምትቆጥሩ ሰዎች፣ ራሳችሁን በተለያዩ አቅጣጫ ዝቅ አድርጋችሁ የምታዩ ሰዎች አንድ ነገር ልነግራችሁ እፈልጋለሁ። የሰማይ ኃይል ባንቺ ውስጥ አለ። የሰማይ አጀንዳ ባንተ ውስጥ አለ። የከበረ ነገር ባንተ ውስጥ አለ። ዲያብሎስ ሊያጠፋው የማይችለው፣ ሊያደፈርሰው የማይችለው፣ ሌባ ሊሰርቀው የማይችለው ሰማያዊ ኃይል በእናንተ ውስጥ አጋንንትን ማስወጣት የምትችሉበት፣ ዲያብሎስን መምታት የምትችሉበት፣ በሽተኞችን መፈወስ የምትችሉበት ኃይል በእናንተ ውስጥ አለ። Because ይህንን ቃል የተጻፈው ለእኛ ነው። ይህን ቃል የተጻፈው ለእኛ ነው። ምን የሚል? 12ቱን ሐዋርያትን በአንድነት ጠርቶ፣ እርሱ ማን? ኢየሱስ ክርስቶስ ወደ ራሱ ጠርቶ አጋንንት ሁሉ ላይ ደዌውም ይፈውሱ ዘንድ ኃይልና ስልጣንን ሰጣቸው ይላል። አንድ ሰው received አድርጎ ይቀበላል። Received አድርጎ ይቀበላል። አሜን ብሎ ይቀበላል። ኃይልና ስልጣን በእኔ ውስጥ አለ። ስለዚህ አንተ በራሴ ችግር ላይ፣ በራሴ ማጣት፣ በራሴ ነገር ላይ የተወሰነ በሆነ ነገር ውስጥ ገብተህ የምታለቅስ ሰው መሆን አይጠበቅብህም፣ አይገባም። እግዚአብሔር ለሰማያዊ አጀንዳ ነው አንተን የቀባ። እግዚአብሔር የሰማያዊ ሀሳብ ነው አንቺን የቀባ። እግዚአብሔር የሰማያዊ ፕሮግራም ነው አንተን የቀባ። አንተ በሆነ ነገር የምትጠፋ፣ በሆነ ነገር ተስፋ የምትቆርጥ፣ በሆነ ነገር ተስፋ ቆርጠህ ግራ ተጋብተህ የምትመላለስ ሰው አይደለም፣ አይደለም። ልነግርህ እፈልጋለሁ፣ አይደለህም። ተስፋ የምትቆርጥ ሰው አይደለም። እግዚአብሔር አንተን ያስነሳ፣ እግዚአብሔር አንተን የቀባ ተጽዕኖ እንድታመጣ ነው። በዚህ ምድር ተጽዕኖ እንድታመጣ፣ አልፈህ እንድትሰራ፣ አልፈህ በተለያዩ ቦታ ላይ ተጽዕኖ እንድታመጣ ነው እንጂ ተስፋ እንድትቆርጥ አይደለም፣ ግራ እንድትገባ አይደለም። እግዚአብሔር ከምድራችን፣ እግዚአብሔር ከተለያዩ ስፍራ አንተን ሲያነሳ በተለያዩ መንገድ በተለያዩ ስፍራ ላይ ተጽዕኖ አምጥተህ እንድትቀጥል እንጂ ተስፋ በመቁረጥ ህይወት ላይ እንድትኖር አይደለም። አይደለም። ከእንዲህ አይነት ሁኔታ መውጣት አለባችሁ። ከእንዲህ አይነት ስፍራ መውጣት አለባችሁ። ራሳችሁን በሆነ መንደር ከከበባችሁበት፣ ራሳችሁን በሆነ ስፍራ ከከበባችሁበት ሁኔታ መውጣት አለባችሁ። መላቀቅ አለባችሁ። በእናንተ ላይ God አጀንዳ እንዳለ ማወቅ አለባችሁ። God አጀንዳ እንዳለ፣ ሰማይንና ምድርን የሰራ የእግዚአብሔር ኃይል በእናንተ ውስጥ እንዳለ፣ በአንቺ ውስጥ እንዳለ፣ በአንተ ውስጥ እንዳለ ማመን ማወቅ አለብን። ኢየሱስ ክርስቶስ ጌታ። ስለዚህ ኢየሱስ ክርስቶስ በዚህ ምድር ላይ ይስራ የነበረውን አልዓዛርን ከሙታን ያስነሳው ኃይል፣ የጤሜዎስ ልጅ ባርጤሜዎስ ዓይነ ስውርን የፈወሰውን ኃይል፣ ብዙ በ spiritual ድሃ የሆኑ ሰዎችን ከ spiritual because እነ ጴጥሮስ spiritual ድሃ የሆኑ ሰዎች፣ እነ ሉቃስ spiritual ድሃ የሆኑ ሰዎች ናቸው። መንፈሳዊ ዓለም ድሃ የሆኑ ሰዎች ናቸው። በተለያዩ ስራ፣ በተለያዩ የህይወታቸውን ስራ ላይ፣ በኑሯቸው ላይ busy የሆኑ ሰዎች ናቸው። እነኚህ ነው ኢየሱስ ክርስቶስ ከመከራ ውስጥ ከድህነት ያላቀቃቸው። Financial poorness ብቻ፣ ድህነት ብቻ እንዳይመስላቸው። መውጣት ከማይችሉበት፣ መገለጥ ከማይችሉበት፣ ማረፍ ከማይችሉበት፣ success ማግኘት ከማይችሉበት፣ ሁል ጊዜ በስራ፣ ሁል ጊዜ ጠዋት ሲነጋ ወደ ስራ፣ ሲመሽ ወደ ስራ። እንደውም ጳውሎስ ቀን ቀን ማለት ጴጥሮስ ቀን ቀን ተኝቶ ማታ አሳ ያጠምድ ነበር። ከእንዲህ አይነት ሁኔታ ሊያላቅቅ ነው ኢየሱስ ወደዚህ ምድር የመጣው። ዛሬ የከበባችሁት ነገር ከዛ ሁኔታ እግዚአብሔር እንዳወጣችሁ፣ በልጁ በኢየሱስ ክርስቶስ በኩል እንዳወጣችሁ፣ እንዳሳረፋችሁ ያላወቃችሁ ሰዎች አውቃችሁ ኃይልንና ስልጣን በእናንተ ዘንድ እንዳለ፣ ኃይልንና ስልጣን በአንቺ በአንተ ዘንድ እንዳለ አምነክ አምነሽ መነሳት አለብኝ። አምነክ አምነሽ መነሳት አለብኝ። የክርስቶስ ኃይል ካላወቅሽ፣ በአንቺ ውስጥ ኃይል እንዳስቀመጠ ካላወቅሽ እየኖርሽ አይደለሽም። በአንተ ውስጥ ኃይል እንዳለ፣ ተጽዕኖ መምጣት የምችል ኃይል፣ ተጽዕኖ መፍጠር የምችል ኃይል፣ እንግዳ ነገር ማድረግ የምችል ኃይል፣ የወደቀውን ማንሳት የምችል ኃይል በአንተ ውስጥ እንዳለ አውቄ ካልተነሳ now you are in poorness፣ በድህነት ውስጥ ነው ያለው። አልተላቀክም፣ ከእርግማን አልተላቀክም፣ ከችግር አልተላቀክም። ለሌላ ሰው መፍትሄ መሆን አለብኝ። ለሌላ ሰው መፍትሄ መሆን አለብኝ። Because በአንተ ውስጥ ኃይልን አስቀመጠ ጌታ እያልኩ ነኝ። በአንቺ ውስጥ ኃይልን the same too ስልጣንን አስቀመጠ። ሶስት ነገር ተናግሬያቸዋለሁ። ኃይል ኢየሱስ ክርስቶስ ሰጣቸው። ኃይል የሰጧቸው ሰዎች ደግሞ እንዲሄዱ ላካቸው ነው ብለው እንዲሄዱ። ሉቃስ ወንጌል ምዕራፍ 9 ቁጥር 2 ላይ ይኸውልህ እንደዚህ ይነበባል። የእግዚአብሔርን መንግስት እንዲሰብኩና ደዌዎችን እንዲፈውሱ ላካቸው ይላል። ላካቸው ይላል። ላካቸው። በአንቺ ውስጥ የነበረውን ኃይል እንዲቀጥል ነው ጌታ የሚፈልገው። በአንተ ውስጥ የነበረውን ኃይል እንዲቀጥል ነው ጌታ የሚፈልገው። እንድትቆም አይደለም። ተስፋ እንድትቆርጥ አይደለም። መፍትሄ ሰው ከሆንክ፣ አንተ የመፍትሄ ሰው፣ አንቺ የመፍትሄ ሰው ስለሆንሽ እንድትቀጥል እንድትሄጂ ነው ጌታ የሚፈልገው። እንድትቀጥሉ እንድትሄዱ ነው ጌታ የሚፈልገው። በሆነ ቦታ stuck አድርጋችሁ እንድትቆሙ አይደለም። በሆነ ቦታ ተስፋ ቆርጣችሁ እንድትቆሙ አይደለም። እንድትቀጥሉ እንድትሄዱ ጌታ ይፈልጋል። እንድትቀጥሉ እንድትሄዱ ጌታ ይፈልጋል። በኢየሱስ ስምና ስልጣን ቢዝነስሽ እንዲቀጥል፣ ስራሽ እንዲቀጥል፣ ህይወትሽ እንዲቀጥል፣ ትዳርሽ እንዲቀጥል፣ ኑሮክ እንዲቀጥል በኢየሱስ ስምና ስልጣን ዛሬ እጸልያለሁ። እንዲቀጥል እጸልያለሁ። የእናንተ ነገር፣ የአንቺ ነገር እንዲቀጥል፣ የአንተ ስራ እንዲቀጥል፣ መንገዳቸው የተስተካከለ ይሁን ዘንድ፣ ህይወታቸው የተስተካከለ ይሁን ዘንድ፣ ህይወታቸው፣ ኑሯቸው፣ መውጣት መግባታቸው የተስተካከለ ይሁን ዘንድ፣ በነገር ሁሉ ልዑል እጆቻቸውን ዘርግቶ እንዲያነሳችሁ፣ በነገር ሁሉ አምላኬ እጆቻችሁን ዘርግቶ እንዲያወጣችሁ፣ እንዲያስገባችሁ፣ መንገዳችሁ ሁሉ የቀና ይሁን ዘንድ፣ ዘመናችሁ ሁሉ የቀና ይሁን ዘንድ፣ በነገር ሁሉ አባቴ ይርዳችሁና ያግዛችሁ ዘንድ በኢየሱስ ስምና ስልጣን ዛሬ እጸልያለሁ። መንገዳችሁን ሁሉን የሚያገለግል አቅምና ጉልበት የሚሆን የአባቴ እጅ ከእናንተ ጋር ሆኖ ነገሮቻቸውን እንዲያነሳ በኢየሱስ ስምና ስልጣን ዛሬ እጸልያለሁ። ህይወታችሁ በ success እንዲሞላ ይህን ስልጣንና ኃይልን approve እያደረጋችሁ እንድትቀጥሉ፣ እየሰራችሁ እንድትቀጥሉ፣ እያገለገላችሁ እንድትቀጥሉ፣ በመንገዳችን ሁሉን የሚያገለግል የእግዚአብሔር እጅ፣ የጌታን ክንድ ከእናንተ ጋር ሆኖ ነገሮቻቸውን እንዲያነሳ፣ ተአምራት በእናንተ ህይወት እንዲሆን በኢየሱስ ስም እጸልያለሁ። እዚህን ጥቂት ባወራችሁን በእግዚአብሔር ቃል እውነት ተሞልታችሁ ወንጌል በእናንተ ላይ የተጀመረውን እግዚአብሔር ፈቃድ፣ እግዚአብሔር ሀሳብ እንዲያስቀጥላችሁ በኢየሱስ ክርስቶስ ስምና ስልጣን ልነግራችሁ እፈልጋለሁ። በኢየሱስ ስምና ስልጣን በአንቺ ውስጥ፣ በአንተ ውስጥ የነበረውን ኃይል approve የምታደርጉ፣ ወደምትገለጡበት፣ ወደምትሰሩበት፣ ተአምራት ወደምታደርጉበት መንደር አባት እንዲያወጣችሁ በኢየሱስ ስም ጸልያለሁ። ህይወታችሁ የተከናወነ ነው። ኑሯችሁ የተከናወነ ነው። ዘመናችሁ የተከናወነ ነው። ኑሯችሁ የተከናወነ፣ መውጣት መግባታችሁ የተከናወነ፣ የተባረከ ነው። ማንም ሊያስቆማቸው ወደምችል፣ ማንም ሊከለክላቸው ወደማይችል፣ ማንም challenge ሊያደርጋቸው ወደማይችል፣ ረፍት ወዳለበት፣ እፎይታ ወዳለበት፣ success ወዳለበት፣ ስኬት ወዳለበት፣ ረፍት ወዳለበት ስፍራ ወጥታችሁ እንድትባረኩ፣ ደርሳችሁ እንድትሞሉ በኢየሱስ ስምና ስልጣን ዛሬ ልጸልይላችሁ እፈልጋለሁ። በመንገዳችን ሁሉን የሚያገለግል፣ በመንገዳችን ሁሉን የሚያግዝ፣ በመንገዳችን ሁሉን አቅምና ጉልበት የሚሆን ልዑል እጅ እጆቻቸውን ይዞ፣ ልዑል እጅ ክንዳቸውን ይዞ፣ ልዑል እጅ መንገዳቸው ላይ ቀድሞ፣ ልዑል እጅ በነገር ሁላችሁ እያገዛችሁ አቅምና ጉልበት ይሆንላችሁ እንዲያሻግራችሁ በኢየሱስ ስምና ስልጣን ዛሬ ልጸልይላችሁ እፈልጋለሁ።
መንገዳችሁ ሁሉ ለዘላለም የቀና ይሁን ዘንድ፣ ሕይወታችሁ ሁሉ ለዘላለም የቀና ይሁን ዘንድ፣ በመንገዳችሁን የሚያገለግል እግዚአብሔር አብሮነት ከእናንተ ጋር ሆኖ ያው በእናንተ ውስጥ ጌታ ያስቀምጠው ማንነትሽን ሳይ፣ ማንነትን ሳይ፣ ብሔርን ሳይ፣ ሁኔታውን ሳይ፣ አካሄድን ሳይ ያስቀመጠውን ኃይል ከዚህ ሰዓት ጀምሮ ስራ ይጀምር ዘንድ ስራ ወንድሞችን አይቶች እንደገና ደጋግሜ ማውራችሁ ነገር ምንድን ነው ካላችሁ፣ ጌታ አንቺንና የሆነ ሰውን ደምሮ አይደለም እዚህ ምድር ላይ ቀጥሎ ያለው። አንቺንና አንተንና የሆነ ሰው ደምሮ አይደለም በዚህ ምድር ላይ እንዲስሩ እያለ የነበረው። አንቺም በብቻሽ ልታመጪ የሚገባ፣ አንተ ለብቻክ ምን ልታመጣ የሚገባ፣ አንተ ለብቻክ ምን ልትሰራ የሚገባ ትልቅ ፕሮግራም በአንቺ minds ውስጥ አስቀምጧል። በአንቺ ልብ ውስጥ አስቀምጧል። Spiritual ዓለም ላይ ተጽዕኖ መምጣት የምችሉበት፣ እንግዳ ስራ መስራት የምችሉበት፣ ድንቅን ማድረግ የምችሉበት ትልቅ grace እግዚአብሔር በአንቺና በአንተ ውስጥ አስቀምጧል። እናንተ የጠፋችሁ አይደላችሁ፣ የወደቃችሁ አይደላችሁ። እናንተ የከሰራችሁ አይደለም። ጠላት እንደሚናገረው አይደለም። ሟርተኛ እንደሚናገረው አይደለም። ደጋሚ እንደሚናገረው አይደለም። ከሳሽ እንደሚናገረው እንደሚያወራ አይደለም። አንቺ ሰማይን አጀንዳ ይዘህ መጣሽ። ማንም ሊከለክለው የማይችለው፣ ኃያል ሊከለክለው፣ ጦረኛ ሊከለክለው፣ ደጋሚ ሊከለክለው፣ ሟርተኛ ሊከለክለው የማይችለው ኃይል ይዘሻል። እንዳ ታዲያስ ለምንስ ትጨነቂያለሽ? ለምንስ ግራ ትገቢያለሽ? ለምንስ ተስፋ ትቆርጫለሽ? ሰማይን አጀንዳ ይዘ ዛሬ ኢየሱስ ክርስቶስ ለነ ጴጥሮስ፣ ለነ ሉቃስ፣ ለነ ዮሐንስ፣ ለነ ማርቆስ፣ ለነ ያዕቆብ የሰጠው ኃይል በአንቺ ውስጥ እንዳለ ማመን አለ። ትባረኪ። ይህን ኃይል ይዘሽ መውጣት፣ ይህን ኃይል ይዘሽ መግባት፣ ይህን ኃይል ይዘሽ መመላለስ አለብን። Why stress ኡ ከየት መጣ? ከየት መጣ? እንዲሁም በስጋ ምኞት፣ በአይን አይምሮት፣ በተለያዩ ሁኔታ ልንወድቅ እንችላለን። ተስፋ ልንቆርጥ እንችላለን። የእግዚአብሔር እጅ ግን ከገባንበት ሁኔታ የሚያወጣ ነው። የእግዚአብሔር ክንድ ግን ከገባንበት ሁኔታ የሚያላቅቅ ነው። የእግዚአብሔር ክብር ግን መውጣት ከማንችልበት ስፍራ አውጥቶ ከኃያላን ጋር የሚያስቀምጥ ነው። ዛሬ የምጠፉበትን፣ ተስፋ የምትቆርጡበትን ህይወት ጌታ አይደለም የሰጣችሁ። ተስፋ የምትቆርጡበትን፣ ወደኋላ የምትፈገፍጉበትን ህይወት አይደለም ጌታ የሰጣችሁ። አልፋችሁ የምትሰሩበት፣ አልፋችሁ ሰማይንና ምድርን ያመጣውን ቃል ነው ለእናንተ ጌታ የሰጠው። ሰማይንና ምድርን የሰጠው ስልጣን that means ነገሮቻቸውን መፍጠር ትችላላችሁ እያለ እኮ ነው። የሌላችሁ ነገር መፍጠር ትችላላችሁ። በምን? በቃል። በምን? በቃል። እኔ አንዳንዴ ይገርመኛል። እግዚአብሔር ቤተክርስቲያን ላይ በማገለግልበት ጊዜ "Mighty name of Jesus, you are healed" ሲባል ብዙ ሰዎች እጄን ሳልጭን፣ ሌላ ነገር ሳላደርግ፣ መርፌውን ሳልወጋ ሰዎች ሲፈውሱ አያለሁ። ይህን አንድ ነገር አስታውሳለሁ። ምን ያክል ስልጣን ሰዎች እንዲሆኑ ፍዝዝ ብሎ የመጡ ሰዎች ብድግ ብሎ ተመላልሶ ይሄዳል። You see, ያን ያክል ኃይል በእናንተና በአንቺ ውስጥ ጌታ አስቀምጦ ኃይሉን እያወቀን አይደለም። ከኃይሉ ጋር እየተገናኘን አይደለም። ከኃይሉ ጋር ከክብሩ ጋር እየተገናኘን አይደለም። ዛሬ ይህ ኃይል በሕይወታችሁ ላይ እንዲሰራ ነው የምፈልገው። ይህ ኃይል በሕይወታችሁ ላይ እንድታንቀሳቅሱ እፈልጋለሁ። ኢየሱስ ክርስቶስ በዚህ ምድር ላይ የሞተውን አልዓዛርን ሲያስነሳ ያ ኃይል ከተለያዩ ቦታ አንስቶ፣ ከተለያዩ ስፍራ አንስቶ ከእናንተ ደብቆ የሰራ ነገር እንዳይመስላችሁ። ሰዎች ሁሉ እንዲያዩ፣ አንተ እንድታምናት የሚመለከት ሰው በአንተ እንዲያምን ይሄ የሞተው አልዓዛር ይነሳ ስል ብድግ ብሎ ነው የተነሳው። በእናንተ ላይ እግዚአብሔር ያን ያክል ክብር ነው ያስቀመጠው። ያን ያክል ኃይል ነው ያስቀመጠው። ዛሬ የሞተባችሁ ነገር፣ ዛሬ የጎደለባችሁ ነገር፣ ዛሬ ተስፋ ያስቆረጠው ነገር ከ somebody መጥቶ አይደለም የሚያሳርፋችሁ፣ ከተለያዩ ስፍራ መጥቶ አይደለም የሚያሳርፋችሁ፣ ከአንቺና ከአንተ ውስጥ ወጥቶ ነው። የስንፍና ንግግር እንድታወጡ አልፈልግም። ከዚህ በኋላ የእግዚአብሔርን የቃሉን እውነት እንድታወሩ፣ የእግዚአብሔር የቃሉን ኃይል እንድታውጁ ዛሬ እፈልጋለሁ። እግዚአብሔር በአንቺ ውስጥ በአንተ ውስጥ የወደቀሽው ነገር፣ ከወደቅሽበት ነገር፣ ካጣይበት ነገር፣ ከጎደልክበት ነገር እንድታወጣ የቃሉን ኃይል በአንቺ ውስጥ አስቀምጧል። የቃሉን ኃይል በአንቺ ውስጥ፣ የቃሉን ኃይል በአንተ ውስጥ አስቀምጧል። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው። በአንተ ውስጥ ኃይል አለ፣ በአንተ ውስጥ ክብር አለ። የእግዚአብሔር ኃይል፣ የእግዚአብሔር ክብር ነገርን ሊያነሳ፣ ነገርን ሊቀይርህ ይችላል። ኢየሱስ ክርስቶስ ጌታ ነው። አብዮ share share አድርጉት እስቲ። ጌታ ኢየሱስ ይባርካችሁ። እግዚአብሔር እጅ በነገር ሁሉ በጌታ በኢየሱስ ክርስቶስ ስም ይባርካችሁ። ሕይወታችሁ ለዘላለም የተቀየረ ይሁን። ኑሯችሁ፣ መውጣት መግባታችሁ ለዘላለም የተባረከ። ኃይል አለ። ቢዝነስ የምትሰሪው በገንዘብ እንዳይመስልሽ። ስራ፣ ትዳር የምትጀምሩ በእውቀትሽ፣ በቁንጅና፣ በተለያዩ ነገርሽ እንዳይመስልሽ። እግዚአብሔር ባስቀመጠው ኃይል፣ እግዚአብሔር ባስቀመጠው ክብር፣ እግዚአብሔር ባስቀመጠው ሞገስ መሆን አለበት። የምትጀምሩት ነገር ሁሉ በሞገስ። አስቴር በዘር አይደለም የንጉሱ ሚስት ሆና ያለፈችው። የንጉሱ ሚስት የእግዚአብሔር ሞገስ፣ the favor of God ላይዋ ላይ ፊቷ ላይ ታየባት።
ዛሬ በአንዳንዶች ላይ ይሄ ኃይል እንዲታይ፣ ይሄ ሞገስ እንዲታይ በኢየሱስ ጸልያለሁ። በንግዳቸው ላይ ሰው እኮ ከእናንተ የተሻለ ነገር በሌላ ቦታ ሲያቀርብ የእናንተ የያዛችሁት የጥቂትን ስራ፣ ጥቂቱን ነገር ተባርከው ብዙዎች እናንተ እንዲሰሙ የሚያደርግበት ምስጢሩ ምንድን ነው ካላችሁ የእግዚአብሔር favor፣ የእግዚአብሔር የሞገስ መንፈስ፣ የእግዚአብሔር የረፍት መንፈስ በእናንተ ላይ በአንቺ ላይ ስላረፈ በኢየሱስ ስምና ስልጣን ዛሬ ልነግራችሁ እፈልጋለሁ። ሕይወታቸውን የሚቀይር፣ ኑሯቸውን የሚቀይር የእግዚአብሔር የኃይል ቃል፣ የስልጣን ቃል በውስጣችሁ በአፋችሁን ያለው፣ በአንደበታችሁን ያለው መጠቀም እንድትችሉ፣ ማድረግ እንደምትችሉ፣ መስራት እንደምትችሉ በኢየሱስ ክርስቶስ ስምና ስልጣን ላበስራችሁ እፈልጋለሁ። ኢየሱስ ክርስቶስ ጌታ። ሌላም ቃል እሰጣችኋለሁ። እስቲ share አድርጉት አንድ ጊዜ። ኢየሱስ ክርስቶስ ጌታ ነው። ዮሐንስ ወንጌል ምዕራፍ 14 ከቁጥር 12 ላይ ያለውን ቃል አነብላችኋለሁ። እስቲ አንድ ጊዜ share አድርጉት። ጌታ ኢየሱስ ይባርካችሁ። ዮሐንስ ወንጌል ምዕራፍ 14 ከቁጥር 12 እንደዚህ ይላል። እውነት እውነት እላችኋለሁ፣ እውነት እውነት እላችኋለሁ፣ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል። Praise God። በእኔ የሚያምን፣ ይህን ኢየሱስ ክርስቶስ ነው የተናገረው። በእኔ የሚያምን፣ እውነት እውነት እላችኋለሁ፣ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርገዋል፣ ከዚያም የሚበልጥ ያደርጋል። ከዚህም የሚበልጥ ያደርጋል። You see፣ ኢየሱስ ክርስቶስ በዚህ ምድር ላይ እድሜውን፣ time ኡን፣ ጊዜው አጭር ከመሆኑ የተነሳ ብዙ ነገር ማድረግ፣ ብዙ ነገር መስራት አልቻለህም። ዘመን ይባረክ አብዩ፣ ተባረክ በኢየሱስ። እና ምንድን ነው ያለው? አሁንም ኃይለኛ ጥሎን ነው የሄደው። አሁንም ኃይለኛ አስቀምጦ ነው የሄደው። አሁን እንድንሰራ እንድናገለግል በእኛ ውስጥ በኢየሱስ ስምና ስልጣን ዛሬ ጸልያለሁ። አንድ ሰው like ልክ ኢየሱስ ክርስቶስ በዚህ ምድር ላይ ተጽዕኖ እንዳመጣ ተጽዕኖ መምጣት ይጀምራል። ተጽዕኖ መምጣት ይጀምራል። ድንቅ ስራ መስራት ይጀምራል። የሞተውን መቀስቀስ ይጀምራል። ኢየሱስ ክርስቶስ ጊዜውን አጭር ከመሆኑ የተነሳ ምን ብሎ ነው እዚህ የተናገረው? በእውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ ሁሉ እርሱ ደግሞ ያደርጋል ካለ በኋላ እንዲህ ብሎ ከዚህ የሚበልጥ ያደርገዋል። ከዚህ የሚበልጥ፣ ከማደርገው በላይ፣ ካያችሁት ነገር በላይ፣ ከሰራችሁት ነገር በላይ እንደገና እሱ ያደርገዋል። በኢየሱስ ስምና ስልጣን ዛሬ እናገራለሁ። ዛሬ ህይወታችሁ በአዲስ ኃይል እንዲሞላ፣ በአዲስ ክብር እንዲሞላ፣ በአዲስ ጽድቅ መንፈስ እንዲሞላ፣ በሰማያዊ ክብር እንዲሞላ፣ በሰው ከምናምንቴ ነገር ወጥታችሁ ከክርስቶስ ጋር ተጣብቃችሁ የምትወጡበትን ኃይልንና ስልጣንን ጌታ ሰጥቶ ነገሮቻቸውን እንዲቀይርላችሁ፣ መንገዳቸውን እንዲቀይርላችሁ፣ አካሄዳቸውን እንዲቀይርላችሁ። ይዛችሁ የመጣችሁት የሆነ somebody ፓርቲ አይደለም፣ የሆነ somebody መንግስት አይደለም። ሰማያዊ አጀንዳ ነው። ሰማያዊ መንግስት ነው ይዛችሁ የመጣችሁ። ሰማያዊ አጀንዳ፣ ሰማያዊ መንግስት ነው ይዛችሁ የመጣ። ሰማያዊ መንግስት ይዞ የመጣ ሰው ምድራዊ ነገር ጋር ጉዳይ አይኖረው። ምድራዊ ነገር ላይ ዕቃ ዕቃ አይኖረው። ምድራዊ ነገር አይሞቀው። ምድራዊ ነገር አይበርደው። ምድራዊ ነገር ላይ እይታውን አያደርገው። በኢየሱስ ስምና ስልጣን ዛሬ ልነግራችሁ እፈልጋለሁ። ሕይወታቸው እስከ ፍጻሜ፣ ኑሯቸው እስከ ፍጻሜ፣ ዘመናቸው እስከ ፍጻሜ፣ መንገዳቸው እስከ ፍጻሜ የተስተካከለና ያማረ ይሁን ዘንድ በነገር ሁሉ የሚያግዝ፣ በነገር ሁሉ አቅምና ጉልበት የሚሆን የጌታ እጅ ከእናንተ ጋር ሆኖ፣ የጌታ ክንድ ከእናንተ ጋር ሆኖ ነገሮቻቸውን እንዲያነሳ። By the way ገና የጌታ እጅ ከእናንተ ጋር የሚሆንለት ሰው አይደለም ማየው፣ የሚሆን የእግዚአብሔር እጅ በእርሱ ዘንድ እንዳለ የሚያውቅ ሰው ነው ዛሬ የሚፈልግ። የእግዚአብሔር እጅ ከእሱ ጋር እንዳለ፣ የእግዚአብሔር እጅ ከእሱ ዘንድ እንዳለ፣ ኃይሉን ጥሎ እንደሄደ፣ because በእኔ የሚያምናል። አሁን ከኛ የሚጠበቅ ምንድን ነው ካላችሁ ማመን ብቻ ነው የሚጠበቅ። ከእናንተ የሚጠበቅ ማመን ብቻ። በእኔ የሚያምን ቢኖር እኔ የማደርገውን ያደርገዋል። ኢየሱስ በዚህ ምድር ላይ በስልጣን እንደተመላለሰ መመላለስ ከፈለጋችሁ፣ ኢየሱስ በዚህ ምድር ላይ በኃይል እንደተመላለሰ መመላለስ ከፈለጋችሁ፣ ኢየሱስ በዚህ ምድር ላይ ድንቅና ታምራት እንዳደረገ ማድረግ ከፈለጋችሁ፣ ከእኔስ የሚጠበቅ ነገር ዲፕሎማ መያዝ አይደለም፣ ዲግሪ መያዝ አይደለም፣ ዶክትሬት መሆን አይደለም፣ PhD መስራት አይደለም፣ specialist መሆን አይደለም። ከኔ የሚጠበቀኝ ምንድን ነው prophet ካላችሁ በሱ ማመን ብቻ። ይሄ ነው ሰማያዊ ተጽዕኖ ማምጣት፣ spiritual ዓለም ተጽዕኖ ማምጣት የሚያስፈልገና አንድና አንድ ነገር ምንድን ነው ካላችሁ በኢየሱስ ክርስቶስ ማመንና ማመን ብቻ ነው። ዛሬ በኢየሱስ ክርስቶስ የሚያምኑ ሰዎች በቢዝነስ ተጽዕኖ፣ በትዳር ተጽዕኖ፣ በልጅ ተጽዕኖ፣ በፖለቲካ ተጽዕኖ፣ በምድራችን በምድራዊ ነገር ተጽዕኖ፣ በንግድ ተጽዕኖ ያመጣሉ ያመጣሉ። በኢየሱስ ክርስቶስ የሚያምኑ ሰዎች፣ ያለ ኢየሱስ ክርስቶስ የወጣንበት ከፍታ ጊዜውን ትጠብቃለች እንጂ መውረድ አይቀርም።
Because ኢየሱስ ክርስቶስ ክብሩን ለማንም የሚሰጥ አምላክ አይደለም። ክብሩን ለማንም የሚሰጥ አምላክ ኢየሱስ ክርስቶስ በምንም በምንም ኃጢአት ድርድር አለው፣ ግን ከክብር ጋር ድርድር የለው። ኃጢአት ይቅርታ አለው፣ ክብር ጋር ጌታ ድርድር አያውቅም። ኃጢአት ስርየት አለው፣ ክብር ጋር እግዚአብሔር that means Holy Spirit ን የሚሰድብ ምሕረት የለውም ይላል እግዚአብሔር ቃል። መንፈስ ቅዱስ ሰውን ልትሰድቡ ትችላላችሁ። ሰው ላይ መንፈስ ቅዱስ ላይ ስድብ ቃል የሚናገር ምሕረት የለውም ነው። መንፈስ ቅዱስ የእግዚአብሔር ክብር ነው። እሱ ራሱ ክብር ነው። ስለዚህ እግዚአብሔር ከክብር ድርድር አያውቅም። እግዚአብሔር ከክብር ጋር ከኃይል ጋር ድርድር አያውቅም። ከክብር ጋር ድርድር አያውቅም። ክብሩን ለማንም አልሰጥም ነው። ክብርን ለማንም አልሰጥም ነው እግዚአብሔር ቃል። ኢየሱስ ክርስቶስ ጌታ ነው። ስለዚህ በእናንተ ላይ የተጀመረውን ፕሮግራም እንዲቀጥል ከፈለጋችሁ፣ ያላያችሁትን ፕሮግራም ማየት ከፈለጋችሁ በኢየሱስ ክርስቶስ አምናችሁ እንድትነሱ በጌታ ፍቅር አሳስባለሁ። በኢየሱስ ክርስቶስ አምናችሁ እንድትነሱ፣ በኢየሱስ ክርስቶስ አምናችሁ እንድትወጡ፣ በኢየሱስ ክርስቶስ አምናችሁ እንድታገለግሉ፣ አምናችሁ እንድትነግዱ፣ አምናችሁ ትዳር ዓለም ውስጥ እንድትገቡ፣ አምናችሁ ልጅ መውለድ እንድትጀምሩ፣ ያለ ጭንቅ፣ ያለ መከራ፣ ያለ ፈተና ተሳክቶላችሁ ትቀጥላላችሁ እንጂ በጭንቅና በመከራ በፈተና አትቀጥሉትም። ኢየሱስ ክርስቶስ ጌታ ነው። ዛሬ በሕይወታችሁ፣ በኑሯችሁ፣ በዘመናችሁ፣ በነገር ሁሉ እንግዳ ነገር የሚያደርግ፣ አልፎ የሚገለጥ ተአምራትን የሚያደርግ የጌታን እጅ በድንቅ በተአምራት የእናንተ ነገር እንዲያነሳ፣ ሕይወታችሁን እንዲቀይርላቸው በኢየሱስ ክርስቶስ ስምና ስልጣን ልጸልይላችሁ እፈልጋለሁ። መንገዳችሁ የቀና፣ ሕይወታችሁ የቀና፣ ዘመናችሁን የቀና፣ ትዳራችሁ የቀና፣ የጀመራችሁት ነገር የቀና እንዲሆን ከፈለጋችሁ በኢየሱስ ክርስቶስ አምናችሁ እንድትነሱ፣ በቃሉ አምናችሁ እንድትነሱ። Because የእግዚአብሔር ቃል ሉቃስ ዮሐንስ ወንጌል ምዕራፍ 14 ከቁጥር 12 ላይ እንደዚህ ደግሜ ላንብብላችሁ። እንደዚህ ነው፣ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገው ስራ እርሱ ያደርገዋል፣ እርሱ ደግሞ ያደርጋል፣ ከዚህ የሚበልጥም ያደርጋል። የእግዚአብሔር ቃል ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ነው። ከዚህ የሚበልጠውን ያደርጋል። እንደገና ሐዋርያ ሥራ ምዕራፍ 4፣ ሐዋርያ ሥራ ምዕራፍ 4 ከቁጥር 29 ላይ ያለውን ቃል ላንብብላችሁ። አሁንም ጌታ ሆይ ወደ ዛቻቸው ተመልከት፣ ለመፈወስ እጅን ስትዘረጋ በቅዱስ ብላቴና በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎችን በፍጹም ግልጥነት ቃልን እንዲናገሩ ስጣቸው። ከጸለዩም በኋላ ተሰብስቦ የነበሩበት ስፍራ ተናወጠ። በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርን ቃል በግልጥ ተናገሩ። ሐዋርያ ሥራ ምዕራፍ 4 ከቁጥር 29 እና 30 እስከ 31 ያለው ምንድነው? እዚህ ቦታ ላይ አሁንም ጌታ ሆይ ወደ ባሪያዎች ወደ ዛቻቸው ተመልከት፣ ለመፈወስ እጅህን ስትዘረጋ በቅዱስ ብላቴናይም በኢየሱስ ምልክትና ድንቅ ሲደረግ የባሪያዎች በፍጹም ግልጥነት ቃል እንዲናገሩ ሰጣቸው። የእግዚአብሔርን ቃል በግልጠት ይናገሩ ዘንድ ይጸልዩ ነበር። Because ሐዋርያቶች ላይ መጀመሪያ ዛቻ የተነሳበት ወቅት ነበር። ሐዋርያ ሥራ ምዕራፍ 3 ላይ ከእናት ማኅፀን ጀምሮ አንካሳ የነበረውን ሰው፣ ከእናቱ ማኅፀን ጀምሮ አንካሳ የነበረውን ሰው እነሱ ከፈወሱ በኋላ፣ በእነሱ እጅ ተአምራት ከሆነ በኋላ፣ ፈሪሳውያን፣ ሰዱቃውያን፣ ሸንጎች በእነሱ ላይ አደገኛ ሁከት ያነሱበት፣ አደገኛ ዛቻ፣ አደገኛ ስደት ያነሱበት ጊዜ ነበር። በዚያን ጊዜ ነው ይህን ጸሎት እነሱ የጸለዩት። ስለዚህ አሁንም የእግዚአብሔርን ቃል በግልጠት፣ በፍጹም ግልጠት መናገር እንችል ዘንድ ኃይልን ስልጣንን ስጠን እያሉ የሚጸልዩበት ጸሎት ነው። ልክ እንደ ጸለዩ ምዕራፍ ከቁጥር 31 ላይ ልክ እንደ ጸለዩ ይላል። ልክ እንደ ጸለዩም ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ ይላል። ሶስት ነገር ሆነ እዛ ቦታ። አንደኛ ስፍራውን ተናወጠ። ሁለተኛ መንፈስ ቅዱስ ሞላባቸው፣ በመንፈስ ቅዱስ ሞላባቸው። ሶስተኛ የእግዚአብሔርን ቃል በግልጠት ተናገሩ ይላል። ልክ እንደ ጸለዩ በሕይወታችሁ ሆነ። ዛሬስ በሕይወታችሁ ላይ ልክ እንደ ጸለያችሁ፣ ልክ እንዳወጃችሁ፣ ልክ እንደተናገራችሁ በሕይወታችሁ ላይ እግዚአብሔር እንግዳ ነገር ሊያደርግና ሊሰራ ዘንድ ይችላል። በተለያዩ ድካም ውስጥ የምታልፉ ሰዎች nothing ራሳችሁን በድካም፣ በጭንቅ፣ በፈተና ውስጥ አትዩት። እግዚአብሔር ከፈተና በላይ ነው፣ ከጭንቅ በላይ ነው፣ ከደረሰባችሁ በላይ ነው፣ ከከበደባችሁ ነገር እግዚአብሔር ኃይል በላይ ነው። ከእግዚአብሔር ኃይልና ከእናንተ መከራ ከአቅማችሁ ጋር አታገናኙ፣ አታገናኙ።
ከሁኔታዎች ጋር አታገናኙ። ነገሮቻቸው ተስፋ ሊያስቆርጡ፣ አዎ ተስፋ ያስቆርጣሉ ይችላሉ፣ ግን ከሁኔታዎቹ ጋር አታገናኙ። እግዚአብሔር ከሁኔታዎቹ በላይ ነው። ከከበባችሁ ነገር በላይ ነው። ከሚያስጨንቃችሁ ነገር ኃይሉ የበላይ ነው። የእግዚአብሔር ስም ለዘላለም የተባረከ። በነገር ሁሉ የሚያግዝ፣ የሚያቆም፣ አቅምና ጉልበት የሚሆን፣ እንደገና የሚገለጥ፣ ተአምራትን የሚያደርግ የጌታ እጅ በነገር ሁሉ እንዲነሳላችሁ፣ ተአምራትን እያደረገ፣ ድንቅን እያደረገ በእናንተ ላይ እንግዳ ነገር እንዲሰራ በኢየሱስ ስምና ስልጣን ዛሬ እጸልያለሁ። ሕይወታችሁ ለዘላለም የተባረከ ይሁን። ዘመናችሁ ለዘላለም የተባረከ ይሁን። እጸልይላችኋለሁ። የምታመሙ ሰዎች ቢሆን በኃይሉ ጉልበት እንድትፈወሱ ቃል በማውጣት፣ ከአፍሽ ቃል፣ ከአንተ አፍ ቃል በማውጣት መፈወስ ትችል ዘንድ፣ መዳን ትችል ዘንድ እግዚአብሔር ኃይልና ስልጣን ያስቀምጧል። እስቲ ራስን መጀመሪያ check አድርግ። ምንድነው ሚያመኝ? ምንድነው ጉድለቴ? ምንድነው የከበደብኝ ነገር? ምንድነው ያስጨነቀኝ? ምንድነው በተለያዩ ሁኔታ ተስፋ እየቆረጥክ የምታልፈው? እስቲ በራስ ላይ declare አድርገው። ጌታ ይሰራል። ጌታ ይሰራል። ለሰው ብቻ ሰርቶ በአንተ ላይ የማይሰራ አምላክ አይደለም። በአንተ ላይ ጌታ ይሰራል። ነገርን ይቀይራል። ህይወትን ይቀይራል። የከበደባችሁ ነገር ከላያችሁ ላይ ያነሳል። የሚያስጨንቃችሁ ነገር ከህይወታችሁ ከቤታችሁ ያነሳል። ኑሯችሁን ሊያስተካክል፣ እንግዳ ነገር ሊሰራ፣ አልፎ ሊገለጥ እጁ አሁንም ያው ነው። ስለዚህ በህይወታችሁ ላይ እስቲ ዛሬ ለመጀመሪያ ጊዜ declare የሚያደርግ ሰው ፈልጋለሁ። በህይወታችሁ ላይ declare የሚያውጅ ሰው፣ ጌታ በእኔ ይሰራል፣ ጌታ በእኔ ታምራት ያደርጋል፣ ጌታ በእኔ እንግዳ ነገር ያደርጋል፣ ጌታ በእኔ ድንቅ ስራ ይሰራል ብሎ የሚያምን ሰው አለ? እግዚአብሔር በአንቺና በአንተ ህይወት ላይ እንግዳ ነገር አድርጎ፣ ተአምራት ነገር አድርጎ ያሳይሻል። አንቺ ከምትጠፉት አይደለሽም፣ ከምትወድቁ አይደለህም። እግዚአብሔር ነገሩን ሊቀይር፣ እንግዳ ነገር ሊያደርግ የእግዚአብሔር እጅ የታመነ ነው። እዚህ ሐዋርያት ሥራ ምዕራፍ 4 29 እስከ 30 ስናነብ ጸለዩ። በቃ ጌታ ሆይ የእግዚአብሔርን ቃል በግልጠት እንድናገር፣ ቃሉን በግልጠት መናገር እንችል ዘንድ ስጠን ስል ጌታ ሶስት ነገር ሰጣቸው። እነሱ ቃል ብቻ ነው የጠየቁ። ስፍራውን ተናወጠ ይላል። ኃይል እንደተቀበሉ አወቁ። ስፍራውን ተናወጠ፣ መንፈስ ቅዱስ በሁሉ ላይ ሞላባቸው። የእግዚአብሔርን ቃል በግልጠት ተናገሩ ነው ብሎ፣ የእግዚአብሔርን ቃል በግልጠት ተናገሩ። Praise God። ይህን ኃይል በእናንተ ውስጥ ነው። ይሄ ኃይል በአንቺ ውስጥ በአንተ ውስጥ ነው ያለው። ይሄ ኃይል በአንተ ውስጥ በአንቺ ውስጥ ነው ያለው። አልጸለያችሁትም፣ ፊቱን አልፈለጋችሁትም። ያንቺ ነገር የሚስተካከለው በአንቺ ጥረት፣ በአንቺ አለመጸለይ ጥረት፣ በአንቺ busy መሆን እጥረት፣ በአንተ busy መሆን እጥረት እንጂ ያንተ ነገር ከአንተ ያልተቀረፈው፣ ከአንቺ ያልተቀረፈው ካለመጸለይ ጠንቅ፣ ካለመጸለያችሁ ጠንቅ እንጂ እግዚአብሔር ንፉግ ሆኖ ክፉ ሆኖ አይደለም። ክፉ ሆኖ አይደለም። Please ለ material ለሆነ ነገር በስራ ባርከኝ፣ በትዳር ባርከኝ በሉ። አስቀድማችሁ እግዚአብሔር በሰማያዊ ዓለም እንዲባርካችሁ ጸልዩት። በሰማያዊ ዓለም እንዲባርካችሁ፣ በሰማያዊ ክብር እንዲባርካችሁ፣ በሰማያዊ መንፈስ እንዲባርካችሁ ፊቱን ፈልጉት። ያኔ ህይወታችሁ የተቀየረ ይሆናል። ያኔ ዘመናችሁ የተቀየረ ይሆናል። እግዚአብሔር ቃል አስቀድማችሁ ጽድቁንና መንግስቱን ፈልጉት፣ ሌላው ሁሉ ይጨመርላችኋል። አስቀድማችሁ መንግስቱና ጽድቁን፣ አስቀድማችሁ ሰማያዊ ነገር፣ አስቀድማችሁ የማያልቀው ነገር፣ አስቀድማችሁ ያልደፈረሰ ነገር ፈልጉት። መንቀል ቀጣዩ ያለው ነገር እሱ ያስተካክልላችሁ። ቀጥሎ ያለው ነገር እሱ ውብ ያደርጋል። ቀጥሎ ያለው ነገር እሱ ያሳምራል። ቀጥሎ ያለው ነገር በእናንተ ላይ የፈሰሰው የእግዚአብሔር መንፈስ ያሳምራል። ቀጥሎ ያለው ነገር በአንቺ ውስጥ የፈሰሰው፣ because እግዚአብሔር መንፈስ ውስጥ ቅናት የለውም፣ ቅንቅን የለውም፣ ተንኮል የለውም። እርቅ አለው፣ ሰላም አለው፣ መገለጥ አለው፣ ክብር አለው። ከክብር ወደ ክብር ማለፍ አለው እንጂ አክብሮ የሚያዋርድ መንፈስ አይደለም። ከፍ አድርጎ ዝቅ የሚያደርግ መንፈስ አይደለም። በሆነ ምክንያት ሰነፈን እንጂ፣ በሆነ ምክንያት ወደቀን እንጂ፣ በሆነ ምክንያት ተስፋ ቆረጠን እንጂ፣ በሆነ ምክንያት አለመሆናችን ተናገርን እንጂ፣ በሆነ ምክንያት ስኬት ውስጥ መግባት አለመቻላችን ተናገርን እንጂ፣ በዛ ምክንያት ነው ነገሮቻችን የተያዘው። በዛ ምክንያት ነው ህይወታችን የተያዘው። በዛ ምክንያት ነው ኑሯችን የተያዘው። ዛሬ ከገባችሁበት ሁኔታ የእግዚአብሔር መንፈስ እንዲያወጣ ጸልያለሁ። ዛሬ ከገባችሁበት ሁኔታ የእግዚአብሔር እጅ እንዲያወጣችሁ ጸልያለሁ። ዛሬ ካቃታችሁ ጉዳይ ላይ እግዚአብሔር እጅ እንዲያወጣችሁ ጸልያለሁ። ዛሬ አቅም ባጣችሁት ጉዳይ ላይ ጌታ አቅም እንዲሆንላችሁ ጸልያለሁ። ዛሬ በነገሮቻችሁ ላይ ስልጣን አጣችሁ፣ አቅም አጣችሁ፣ ጉልበት አጣችሁ፣ ተስፋ በቆረጣችሁት ጉዳይ ላይ ጌታ ተስፋን እንዲያለመልማችሁ በኢየሱስ ጸልያለሁ።
እንደማያውቅ ተላላ ሰው ያስገመተኝ እኔ ይህ እምነቴ።